ሰላም ጤና ይስጥልኝ ኢትዮጵያውያንና ትውልደ ኢትዮጵያውያን በዓለም ዳርቻ ያላችሁ ሁሉ ሰላማችሁ ይብዛ እያልኩ በትናንትናው ዕለት መንግስት ያቀረበለትን የሰላም ጥሪ ተቀብሎ የገባው ስዩም ይዘንጋው እንግዲህ መግለጫ ሰጥቷል። እሱ የሰጠው መግለጫ ሙሉን ይዤላችሁ ይቀርባሉ። ማለትም በትናንትናው ዕለት እንግዲህ በአማራ ክልል በምስራቅ ጎጃም ዞን ራሱን የመብረቁ ተፈራ ብርጌድ የሚዲያና ኮሚኒኬሽን ዘርፍ ኃላፊ አድርጎ ሰይሞ ታጥቆ ጫካ ሲንቀሳቀስ የነበረው አቶ ስዩም ይዘንጋው ድንቁ ከነሙሉ ትጥቁ የቢቡኝ ወረዳ ጥምር ጦር የህዝብ ተደራራቢ ስቃይና እንግልት ከዚህ በላይ መራዘም የለበትም በማለት በሰላም እጁን ሰጥቷን። በመስጠቱ ደግሞ የሰጠው መግለጫ ነው ይዤላችሁ ምቀርበው። የተናገረው ሙሉ መልእክት እንደሚከተለው ይዤላችሁ ቀርባለሁ። ውድ የቻናል ቤተሰብ ተከታታዮች አዲስ የሆናችሁ subscribe፣ ቤተሰብ የሆናችሁ like፣ share በማድረግ ትጀምር ዘንድ በአክብሮት እየጠየቁኝ፣ ስለዚህ ስዩም ይዘንጋው የሰጠው መግለጫ እንደሚከተለው እሱ የተናገረው ማለት ነው። በተለይ ለሰላም በቅን ልቦና መመለስ የሰው ልጅ አንዱ መገለጫ ስለሆነ መስሎን ሞክረነው ነበር። ነገር ግን ጉዳዩ የአማራ ሕዝብ የሚጠቅም ሳይሆን ከነበረበት ችግር ሌላ ችግር የፈጠረበት መሆኑን ስላመንኩ ሕዝብን ይቅርታ ጠይቄ ለመካስ እንደተማረ ሰው አስቤ ወደ ሰላም ተመልሻለሁ። ሌሎችም ለሰላም ጊዜው አይረፍድም፣ የቅርብ ችግሮች በመመካከር እንፍታ ሲል ስዩም ይዘንጋው ሀሳቡን ለቢቡኝ ወረዳ ጥምር ጦር በአካባቢው ጫካ ለሚንቀሳቀሱ ታጣቂዎች መልእክቱን አስተላልፏል ማለት ነው። እጅግ በጣም እጅግ እናመሰግናለን። አክሎም ስዩም ይዘንጋው አክሎም እንግዲህ ለመውጣት እርስ በርስ ልዩ መጠባበቅ ስላለ እርስ በርስ መገዳደል ስለሚፈጠር ነው እንጂ አብዛኛው ታጣቂ መውጣት ይፈልጋል። ይህን ሁሉ ተገንዝቦ ተነባቢ ስራ ቢሰራ ጥሩ ነው። ብሎም የውስጥ መረጃዎችና ሌሎች ሚስጥራዊ መረጃዎችም ለሰላም መስፈን ሲል ለጥምሩ ጦሩ አጋርቷል። በመጨረሻም በወረዳው ጥምር ጦር አመራሮችና በወረዳው አመራሮች በኩል በዕለቱ መልካም አቀባበል ተደርጎለታል። እጅግ እጅግ እናመሰግናለን። ይህ መልእክት የሰጠው ራሱ ስዩም ይዘንጋው ነው። በተለይ እዚህ ጋር አያይዤ የማቀርብላችሁ ደግሞ ፋኖች ማስተባበያ የሰጡትን መግለጫ ነው። ይህን መግለጫ የሰጡት እንግዲህ ትናንትና እንግዲህ ዋናው ቆራጡ እያሉ በፊት ሲመሩትና ሲሰሙት የነበሩ ዛሬ ደግሞ ማጣጣያ መግለጫ ሰጥቷል። በሞጣ፣ ደጋዳሞት፣ ቢቡኝ፣ ጎንጅ ቆለላ እና አካባቢ በርካታ እንቁ ፋኖች እና የፋኖ መሪዎች በድሮ በከባድ መሳሪያ አስተኳሽ ሆኖ ሲያስመታ የነበረው ስዩም ይዘንጋው ብዙ መረጃዎችን ይዞ ወደ መንግስት ተቀላቅሏል እያሉ እንግዲህ መግለጫ ሰጥቷል። በጣም የሚገርምና የሚያሳፍር ጉዳይ ነው። ትናንትና ሲሰሙት የነበረው ዛሬ ደግሞ መንግስት ያቀረበለትን የሰላም ጥሪ ሲቀበል እንደዚህ አይነት መግለጫ እየሰጡ ይገኛሉ። ከዚህም አክለው በተለይ ከዚህም ልጅ ጋር ደግሞ ሙልጌታ አንበርብርና በላይነህ ሰጥ አድርግ በየቀኑ መረጃዎችን ይለዋወጣል። ብዙ መረጃዎችን ለዘመድኩን ያቀብላሉ። ስለዚህ ይህ መረጃ ሌሎች እንዲዳረስ እያሉ እንግዲህ share እንድታደርጉ እያሉ መግለጫ ሰጥተዋል ማለት ነው። ውድ ቻናል ቤተሰብ ተከታታዮች እዚህ ጋር መገንዘብ ያለብን ዋነኛና ዋነኛ ቁም ነገር ትናንትና ሲሰሙት የነበሩ ዛሬ መንግስት የሰላም ጥሪ ሲቀበል ሌላ ነገር መስጠት ተገቢ አይደለም። በተለይ ይህ ስዩም ይዘንጋው ማለት ከመንበር ጌታ ጋር አብሮ ሲሰሩ የነበር መንበር ጌታ እንግዲህ መንግስት ያቀረበለትን አልቀበልም አሻፈሪ በማለት እስከ ወዲያኛው እንደተሸኘ እናስታውሳለን። አሁን ደግሞ ይህ ወንድም መሰንበት የሚሻልበት ትክክለኛ መንገድ መርጧን እናመሰግናለን። እዚህ ጋር አያይዘን ቀጥታ የምናልፈው እንግዲህ በቢቡኝ ወረዳ ላይ መንግስት ህግን የማስከበር ዘመቻ በወሰደው በርካታ ወንድሞች እርምጃ ተወስዶባቸዋል። እነሱም እስከ ተጨባጭ በስም ዝርዝር ደርሶናል። እሱን ዘንላችሁ ቀርበናል ማለት ነው። አንደኛ ማናየ ተህሜ የማስታ ቀበሌ ነዋሪ የነበረ ነው። ይህ መረጃ የወጣው by the way ከመታወቂያቸው ካላቸው መታወቂያ እንጂ የሰዎችን እንትን አስፈላጊ አይደለም። መታወቂያዎችን በማንበብ ነው። ምስጋኑ ጌቴ ዜላን ቀበሌ ነዋሪ የነበረ ነው። ስመኛው ደሴ ዳንጉሌ ቀበሌ፣ አሸብር እንየው ጠልዛሞ ቀበሌ፣ መኳንት እንዳወቀ ግራም ከተማ ነዋሪ። 6 እና 7 አካባቢ የሚደርሱ ወንድሞች ግን መታወቂያ የሌላቸው አድራሻቸው ያልታወቀ መንግስት ህግን የማስከበር ዘመቻ እነዚህና ሌሎችን ጨምሮ እርምጃ ተወስዶባቸዋል። ስለዚህ ቀሪ ወንድሞቻችን ከዚህ የምትማሩ ትልቅ ነገር አለ። ስለዚህ በጣም ዘመቻ ሰማዕታት እየተባለ ሰሞኑ የተጀመረው አዲስ ዘመቻ ደግሞ ከፍተኛ ዋጋ እያስከፈላቸው ይገኛል። ቢሆንም ግን በርካቶች ደግሞ እንግዲህ ያይቀጡ ቅጣት እየተቀጡ ይገኛል ማለት ነው። ወደ ቻናል ቤተሰብ ተከታታዮች ለሰላም ዘብ እንቁም። ሰላም ነው የሚጠቅመው። ሰላም ሰላምና ሰላም ብቻ ነው። አይሞከርም፣ አይጨረስም። ባጭሩ እንደጀመር እንጨርሳ። ይሄ ታሪክ ታሪክ ነው፣ እቃቃ ጨዋታ ነው፣ የማይታሰብ ጉዳይ ነው። ስለዚህ ከዚህ በላይ ክልሉን ዋጋ ባታስከፍሉት መልካም ነው እላለሁ። ሌላኛው ጉዳይ በጣም ከገረመኝና ከገረመኝ ለትልቅ ግንዛቤ የሆናችሁ ዘንድ ይህ መልእክት ይዤላችሁ ቀርቤያለሁ። ዶናልድ ትራምፕ እንግዲህ ዋሽንግተን ዲሲ ከተማ የኮሪደር ልማት የሚውል 2 ቢሊዮን ዶላር በጀት ጥያቄ ህግ መወሰኛ ምክር ቤት እንዲያቀርቡ አስታውቋል ማለት ነው። እኛ ግን ስለ ኮሪደር ስናጣጥል እንውላለን። በጣም የሚገርመው ባለን አቅም፣ ባለን ገቢ፣ ባለን መጠን ኮሪደር ከተማችን ማስዋብ መስራቱ የት ጋ ነው ክፋቱ? ይሄ የት ጋ ነው ክፋቱ? ብዙ ጊዜ ስም ስንሰጥ ስለተገነዘብኩ እዚህ ጋር ግን ከፍተኛ ትኩረት ተሰጥቶ ስለሚሰራ ነው። ኮሪደር ልማት ባጭሩ የፕላን institution እኮ ማስጠበቅ ነው። የአንድን የከተማ ፕላንን ማስተግበር ነው። ስራ ላይ ማዋል እኮ ነው። የሌላ ምንም ክፋት የለውም። የእግረኛ፣ የተሽከርካሪ፣ የብስክሌተኛ እነዚህ የሚባሉትን ሳይንሱን ተግባራዊ ማድረግ ነው። ይሄን ማስጠበቅ ደግሞ የት ጋ ነው ክፋቱ? ስለዚህ የዶናልድ ትራምፕ በዋሽንግተን ዲሲ በሰጡት ነው የ2 ቢሊዮን ዶላር በጀት እንግዲህ ምን ያህል ትኩረት ተሰጥቶት እንደሚሰራ እኛም ግን ማጣጣያ ከመስጠት እንድንቆጠብ ለማስታወስ ያክል ነው። ስለዚህ የሚያስፈልገው እንደ ክልልም ብሎም እንደ ሀገር ሰላም ነው። ሰላምና ሰላም ብቻ ነው። ዘረኝነት አይጠቅምም። ዘረኝነት አያሻግርም። ሌላና ትኩስ መረጃዎች ሲደርስ ለእናንተ ዘንድ እንመለሳለን። አዲስ የሆናችሁ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት እየጠየቅን እዚህ ጋርና መጨረሻ መረጃ ይዤላችሁ የምቀርበው አሁን የደረሰ መረጃ አለ። ሙሉ ሲለቀቅ እመለስበታለሁ። በሰሜን መጫ በቢኮሎ እንዲሁም ደግሞ ብራቃት በሚባሉ ትንኮሳ ለማድረግ እየተንቀሳቀሱ መሆኑ መረጃዎች እየወጣ ይገኛል። ውድ ቻናል ቤተሰብ ተከታታዮች፣ እንግዲህ ቅጣቱ ሲደርሳቸው እኛም ዘንላችሁ ምንመለስ ይሆናል። ዘረኝነት ይውደም፣ አይጠቅምም። ታጥቃችሁ ያላችሁ ወንድሞቻችሁን ወደ ሰላም ፊታችሁን አዙሩ፣ ህይወታችሁን አሰንብቱ። ከዚህ ጋር አንድ ነገር ልብ ማለት የሚያስፈልገው መንበር ጌታ ከዚህ በፊት ሐውልት ቆመ፣ በስሙ ብርጌድ ተሰየመ። ይሄ ቤተሰቡና ራሱን የጎዳ አለቀ። መንበር ጌታ ከስዩም ጋር አብሮ ሲሰራ የነበረ ነው። አብሮ ሲሰሩ የነበረ ነው። ይሄ በቃ ብልጥ የሆነው ብልህ የሆነው መንግስት ያቀረበለትን የሰላም ጥሪ ተቀላቀለ። አንደኛ የማይጠቅም ጉዳይ ነው። የማይጨርስ አካሄድ ነው። የማይጠቅም የማይጨርስ አካሄድ ነው። ስለዚህ ስዩም ይዘንጋው መንግስት ያቀረበለትን የሰላም ጥሪ ሲቀበል ይሄ መልካም ብልጠትና ልባምነት ነው። የማይጨርስ አካሄድ ነው የጀመራችሁ። ስለዚህ በሰዓቱ ወደ ሰላም ነው፣ ሰላም ነው የሚያስፈልገን። ሀገራችን ሰፊ የህዝብ ብዛት አላት፣ ሰፊ የቆዳ ስፋት አላት፣ ሰፊና ሰፊ የሆነ ተፈጥሮ ሀብት አላት። እኛ የጎደለን ተስማምቶ መስራት ብቻ ነው። ስለዚህ ብሔርተኞች በሸኔ በፋኖ ስም በህወሓት ስም የተደራጃችሁ አትጠቅሙም። እየፈረሳችሁ ወደ ሰላም ብትሰባሰቡ መልካም ነው ላለሁኝ።